ባለፉት ቀናት ለ3 አስርት ዓመታት በግንባርነት የቆየውን ኢህአዴግን አጋር ፓርቲዎችን ጭምር አካቶ ወደ አንድ ውህድ ፓርቲ ለመቀየር የሚያስችሉ ሂደቶችን የግንባሩ አባል ድርጅቶችና አጋር ፓርቲዎች ሲያከናውኑ ቆይተዋል። በዚህ መሰረትም በጉባኤዎቻቸው የብልጽግና ፓርቲን ለመቀላቀል የወሰኑ ስምንት ፓርቲዎች በሊቀመናብርቶቻቸው አማካኝነት የውህዱን ፓርቲ እውን መሆን በፊርማቸው አረጋግጠዋል።
በጋራ አብሮ ለመስራት።
የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒን በመወከል ፊርማቸውን ያኖሩት ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ በእውነትና እውቀት ላይ ተመስርቶ ኢትዮጵያን ወደ ተሻለ ምዕራፍ የሚያሻግር ድልድይ ነው ብለዋል።
ብልጽግና በእውነትና በእውቀት ላይ ተንተርሶ ኢትዮጵያን ካለችበት ሁኔታ የሚያሸጋግራት ጠንካራ፣ አስተማማኝ፣ በፍቅር የደረጀ ድልድይ ነው። የብልጽግና መለያ እውነት፣ የብልጽግና መለያ እውቀት ነው። በኢትዮጵያ ፖለቲካ ውስጥ ከፍተኛ ችግር እየፈጠረ ያለው ባዶ ምኞትና ያልተገራ ስሜት ብልጽግናዎች የምንጠየፈው በእውቀትና በእውነት ላይ ብቻ ተንተርሰን ሀገራችንን ለማሸጋገር ድልድይ የሆነ ፓርቲ እንደምንሆን ዛሬ በድጋሚ እዚህ ላላችሁ ለብልጽግና ከፍተኛ አመራሮችና ለመላው የኢትዮጵያ ሕዝብ በከፍተኛ ደስታ ልገልጽ እፈልጋለሁ።
ፓርቲው ይህን ሀገሪቱን ወደ ተሻለ ምዕራፍ የማሸጋገር ራዕይ እውን የሚያደርግበት ፕሮግራም፣ ህገ ደንብና የረጅም ዓመታት እቅድ ያዘጋጀ መሆኑንም የኦዲፒና ኢህአዴግ ሊቀመንበር ዶክተር አብይ አህመድ ገልጸዋል።
ሁሉም የኢትዮጵያ ሕዝቦች በእኩልነት የሚጠቀሙበት በብዙ ጭንቀት፣ በብዙ ምክክር፣ በብዙ ውይይት የተሰራ ግልጽ ፕሮግራም አለ። ይህ ፕሮግራም የሚደበቅ የሚሸፈን ሳይሆን ለመላ አባላችን ለሕዝባችን በግልጽ የሚሰራጭና ሕዝብ እና አባሎቻችን ተወያይተውበት የሚያዳብሩት፣ የሚያበለጽጉት፣ የሚታገሉለት፣ የሚጠብቁት ይሆናል። ብልጽግና ፕሮግራም ብቻ ሳይሆን የሚመራበት ሕገ ደንብም አለ። በሕግ የሚመራ፣ በእውቀት የሚመራ፣ በእውነት ላይ የቆመ ድርጅት እንጂ እንዲሁ ግለሰቦች ስለፈለጉ ተሰባስበው የፈጠሩት ድርጅት አይደለም። ግልጽ ፕሮግራምና ሕገ ደንብ ብቻ ሳይሆን ለሚቀጥሉት 10 ዓመታት ኢትዮጵያን ካለችበት ሁኔታ ወደ ብልጽግና ጎዳና የሚያሸጋግር የ10 ዓመት እቅድ በግልጽ ቋንቋ በርካቶችን አወያይቶ በእውቀት ያዘጋጀ ድርጅት ነው።
የብልጽግና ፓርቲ የተሻለ አማራጭ ሀሳብ ይዞ ከመጣ ማንኛውም አካል ለመማር የተዘጋጀ ነውም ብለዋል።
አማራጭ ሀሳብ አለኝ ብሎ ራሱን ከምኞትና ከስሜት አርቆ ሀሳብ ይዞ የሚመጣ ኃይል ካለ ለመማር ለማሻሻል ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እፈልጋለሁ። ብልጽግና ከአብዮታዊ ዲሞክራሲ ዓላማ የሚለየው አንዱ አብዮታዊ ዲሞክራሲ በግልጽ በዓላማዎቹ እንዳስቀመጠው የኔ ዓላማ አይተኬ ነው ይላል። የብልጽግና ፕሮግራም አይተኬ ነው ብሎ አያስብም። ካሉት የተሻለ ከዚህ የሚሻል ሀሳብ ከመጣ ለመማር ዝግጁ የሆነ ለሕዝባችን ብናቀርብ የሚሻለው አማራጭ ሀሳብ እንጂ አማራጭ ስሜትና አማራጭ ምኞት እንዳይሆን አበክሮ የሚያምን ድርጅት ነው።
ኢህአዴግ ታሞ ነበር ያሉት የኦዲፒና ኢህአዴግ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ ምስረታም ይህንን ወደ ህይወት መቀየር የሚችል ነው ብለዋል።
የታገልንበት ድርጅት በርካታ ጠንካራና ደካማ ጎኖች ያሉት ቢሆንም ባለፉት ጥቂት ዓመታት ሁላችሁም እንደምትታዘቡት ኢህአዴግ መታመም ብቻ ሳይሆን በኮማ ያለ ድርጅት ነው። ሕይወት ኖሮት እቺን ሀገር ተሸክሞ ማሻገር እንዲችል ዘመኑን የሚመጥን ብቃት፣ ዘመኑን የሚመጥን ራዕይ እና አደረጃጀት ያስፈልገው ነበር። ዛሬ ይህ ያልገባቸው ግለሰቦች እና ቡድኖች ቢኖሩ ነገ በኢትዮጵያ ብልጽግና ላይ በጋራ ቆመን ወደኋላ ስንመለከት ይህ ውሳኔ በእውቀትና በእውነት ላይ የተመሰረተ፣ በልብና በአእምሮ ትስስር ላይ እየተመሰረተ እችን ታሪካዊ ድንቅ አገር ወደሚገባት ቦታ የሚያደርሳት መሆኑን ሁሉም የሚያምነውና ብዙ ደግሞ የሚያየው ይሆናል።
ብልጽግና ፓርቲ ዲሞክራሲና ልማትን በጋራ የሚያስኬድ ፓርቲ ነው ብለዋል።
ብልጽግና ዴሞክራሲንና ልማትን ደምሮ የያዘ ፓርቲ ነው። ብልጽግና ስንል የሆድ መሙላትን ብቻ ሳይሆን የአእምሮ ነፃነትንም እኩል ቦታና እንሰጠዋለን። በብልጽግና በልቶ ማደር፣ በብልጽግና በነፃነት ማሰብና መናገር፣ በብልጽግና በነፃነት ያሻን ቦታ መሄድ፣ ያልታሰረ እግር፣ ያልታሰረ ማንነት፣ ያልተቆለፈ አንደበት እንዲሁም ተግቶ ለፍቶ በጥረቱ የሚያገኝ ባገኘውም ልክ የሚኖር ዜጋን ሕዝብን የመፍጠር ዓላማ የያዘ ነው።
ነገን የተሻለ እንደሚሆን በማመን ሁሉም ኢትዮጵያዊ ከብልጽግና ጋር አብሮ እንዲሰራም የኦዲፒና ኢህአዴግ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ሚኒስትሮችና የክልል ርዕሰ መስተዳድሮች በእንግድነት በታደሙበት ስነ ስርዓት ኦዲፒ፣ አዴፓ፣ ደህዴን፣ ሀብሊ፣ ጋህዴን፣ አብዴፓ፣ ሶዴፓና ቤጉዴፓ ሊቀመናብርት ናቸው የውህደቱን ስምምነት በፊርማቸው ያረጋገጡት።